ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና፣ በረከት መትረፍረፍ ይሆንላችሁ እላለሁ። በዛሬ ቪዲዮአችን ለእናንተ አዘጋጅተን ይዘንላችሁ የመጣነው የገዛ ባለቤቷን በአሰቃቂ ሁኔታ ገላ በቤት ውስጥ ጉድጓድ ቆፍራ የቀበረችው ሚስት በ18 ዓመት እስራት ተቀጣች። ሙሉ ዝርዝሩን ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። ውድ ተመልካቾቻችን፣ ድሮ አያቶቻችን የድሮ አባቶች ከሚስታቸው ሚስቶችም ከባሎቻቸው ጋር በፍቅር ተከባብረው አብረው ኖረው አብረው አርጅተው መቃብር ነው የሚለያቸው፣ ሞት ነው የሚለያቸው። አሁን ላይ ግን እንደዛ ሳይሆን በተነጋገሩ ትንሽ ነገር በተፈጠረ ቁጥር ስሜታዊ እየሆን በመጣን ቁጥር ባል ሚስቱን ተነስ ቅመ እንቺ ቅመሽ ብሎ ወይም በስለትና በተለያዩ ነገሮች ሚስቱን ገሎ የሚጠፋ፣ ሚስቱን ገሎ እስር ቤት የሚገባ እየበዛ ነው። በተጨማሪም ደግሞ እንደዚሁ አንዳንድ ሴቶች ሚስቶች ደግሞ ባሎቻቸውን ገለው የተለያዩ ነገሮች በማድረግ የሚሰወሩም ሆኖ እጃቸውን የሚሰጡም እንደ በዚሁ ልክ እየበዛ ነው። ነገር ግን የድሮ አያቶቻችን አባቶቻችን ከነሱ የወረስነው ፍቅር፣ መከባበር፣ አንቶታው የት ቀረ? የት ሄደ? ዛሬ ከየት መጥቶ ነው ይሄ ጭካኔና ስሜታዊ የሆን አጉል ነገርና ግፍ እየሰራን ግፍ እየበዛ ሄደው ወዴት ሄዶ ነው? ያ ፍቅር የት ሄዶ ነው? በምን ተበርዞ ነው? የድሮ ሚስቶች ወይም እናቶች እኮ ባሎቻቸውን በሙሉ ስማቸው እንኳን አይጠሩም። እሳቸው፣ እርሶ በማለት በስነ ስርዓት አክብረው ነበር የሚጠሩት። እንኳን ክፉ ላፊ ቀን ተናግሮ ሌላ ነገር ሕይወት እስከ ማጥፋት የሚደርስ ነገርና ንግግር ሊገጥም ቀርቶ፣ አሁን ላይ ግን እርስ በርሳችን ይሄ እኩልነት የሚለው ነገር እኩልነት ብቻም ሳይሆን ሌላ ነገር ነው መሰል ይዞብን የመጣው። መከባበሩ ቀርቶ መዘረጣጠጥና መሰዳደብ፣ እልፍም ሲል ዱላ አንቺ ቅመሽ እንካ ቅመሽ የመጣው ከምን ተነስቶ ነው? እኔ ኢትዮጵያዊነታችን የት ሄደ? ባህል ወጋችን የት ሄደ? ሰው አብሮ ሲኖር ይጋጫል፣ ይነጋገራል። እንኳን ሰውና ሰው ቀርቶ እግርና እግር ይጋጫል ይላሉ የድሮ አባቶች። አሁን ላይ ግን በተጋጨን ቁጥር ቂምና ቁርሾ፣ በተጨማሪም ስሜታዊነት ውስጥ ነው የምንገባው። እልፍም ሲል መበቀል ውስጥና ሌላ ነገር ውስጥ እየገባን ለኔ ካልሆነች ለኔ ካልሆነ እያል በመርዝም በስለትም አለፍም ሲል ደግሞ በጥይትና በመሳሪያ እየተገዳደል ነፍስ እየጠፋ በእግዚአብሔር አምሳል የተፈጠርን ሰዎች እኛው እርስ በርሳችን እየተገዳደልን ያለ ነው። ይሄ ከባድ ነው። በተለይ ደግሞ አብሮ ኖሮ አንሶላ ተጋፎ አጋርህ አጋሬ ተባብለን አብረን በኖርንበት ዘመን ሁሉ የእሱ ቁስል የኔ፣ የኔ ቁስል የእሱ ሊሆን እንጂ እሱን አጥፍቼ ወይም እሷን አጥፍቼ ሊባል አይገባም በትዳር ውስጥ ብዬ አስባለሁ። ፍቅር ብቻ በቂ ነው። ሁሉም ነገር መነጋገርም ካለ በስነ ስርዓት ቁጭ ተብሎ መፈታት እየተቻለ ስሜታዊነት ውስጥ እየተገባ ግን አጉል ነገር እየተደረገ ነው አሁን ላይ ያለው። በምዕራብ ሸዋ ባኮቴቤ ወረዳ በ12/01/2015 ዓመተ ምህረትም ይሄው ነው የገጠመው። ባለቤቷን እርስ በርሳቸው እየተነጋገሩ እያወሩ ባሉበት ስሜታዊ ሆና በያዘችው በቡና መውቀጫ ዘነዘና ባላሰበበት ሁኔታ አንገቱ ላይ መታ በወደቀበት እዛው በተደጋጋሚ መታ ሕይወቱ እንዲያልፍ ካደረገች በኋላም ሰው እንዳያውቅባት እንደገደለችም ሳይሰማት በስነ ስርዓት በወጉ እንዳይቀበርም እዛው መኖሪያ ቤታቸው ውስጥ መኝታ ክፍል ውስጥ አስገብታ ጉድጓድ ቆፍራ ቀብራ ማንም እንዳያውቅ እስከ መጨረሻው ድረስ ተረስቶ እንዲቆይ ነበር ሀሳቧ። እዛው እየኖሩበት አብሮ አደሩበት ክፍል ውስጥ ጉድጓድ ቆፍራ ቀብራ እንዲረሳ ነበረ። ነገር ግን በ1901 2015 ዓመተ ምህረት ከቀኑ 6 ሰዓት አካባቢ ህብረተሰቡ ከፖሊስ ባደረገው ጥብቅ ትብብር ሬሳው ወጥቶ በአግባቡ በስነ ስርዓት እንደ ወግ እንደ ባህሉ እንደ ኢትዮጵያዊነታችን እንዲቀበር ተደርጓል። ይሄ እጅግ እጅግ የበዛ አሰቃቂ ነገር ነው። ከቅርብ ጊዜ ወዲህ እንደዚህ ያሉ ነገሮች በጣም እየሰማን ነው። ሚስቱን ገሎ መደበቅ፣ ባልን ገሎ መደበቅ፣ ገሎ በተለያዩ በስለትና በተለያዩ ነገሮች ገሎ መጥፋት በጣም እየበዛና እየተዘወተረ ያለ ነገር ነው። አብረው በኖሩበት ንብረት ባፈሩበት ቤት ውስጥ በአሰቃቂ ሁኔታ የገዛ ባሏን አካሏን የራሷን የገዛ ባሏን በተደጋጋሚ በአሰቃቂ ሁኔታ በዘነዘና አንገቱ ላይ በመምታት ህይወቱ እንዲያልፍ ከማድረግም በላይ መደበቋን በጣም እጅግ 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 አሰቃቂ ነው።
መጸጸትም እኮ አንድ ነገር ነው። ተጸጽቶ ሬሳው ይኸው እንደዚህ እንደዚህ ገድየዋለሁኝ በአግባቡ እንዲቀበርም ለህብረተሰቡም ለቤተሰቡም ለወዳጅ ዘመድም ማሳወቅ አንድ ነገር ነው። እሷ ግን ምንም ጸጸት ሳይሰማት ጭራሽ ራሷን ጥፋተኛ እንዳልሆነች፣ ጥፋተኛ ተብላ እንዳትከሰስ እንዳትወቀስም የገደለችውን የገዛ ባሏን ጎትታ መኝታ ቤት ውስጥ ጉድጓድ ቆፍሮ መቅበር ከባድ ነው። እጅግ አሰቃቂ ነገር ነው። እባካችሁን እኔ ይሄን ማለት የምፈልገው በተለይ ደግሞ ትዳር ላይ ልጆች አፍርተን የተለያዩ ነገሮች ካደረግን በኋላ ካልተስማማንም በወጉ በስርዓቱ መለየት አንድ ነገር ነው። እንደ አባቶቻችን እንደ አያቶቻችን አብረን ከመቃብር መቆየት ባንችልም፣ አብረን ማርጀት አብረን መጃጀት ባንችልም፣ ልጆች ወልደን ንብረት አፍርተን በስነ ስርዓቱ ተለያይተን በአግባቡ በሩቁ ተጠያይቀን መኖር ይቻላል። የግድ መገዳደልና መጥፎ ነገር ውስጥ መግባት አስፈላጊ አይደለም። እጅግ አሰቃቂ ነው። እጅግ እጅግ በጣም አሰቃቂና ጸያፍ ነገር ነው። እባካችሁን ባልና ሚስቶች በተለይ ስትነጋገሩ ረጋ ብላችሁ አንደኛው ጋለ ሲል አንደኛችሁ በረድ፣ በጣም እየጋለ እንደውም ሲሰማችሁ ወይ ከቤት መውጣት ለቀቅ ተወት ማድረግ ይሻላል። እሳት ላይ ቤንዚን እያርከፈከፍን በጣም ስሜታዊ እየሆን ስሜት ውስጥ እየገባን ነፍስ አናጥፋ። ይሄን ነው ማለት እንፈልገው። ሲሆን ሲሆን እንደ አባቶቻችን እንደ አያቶቻችን እንደ እናቶቻችን በወግ በማዕረጉ ተጋብተን ትዳራችንን ፍቅራችንን እስከ መጨረሻው እንዲያዘልቅልን እየጸለይን እየለምን ተከባብረን በፍቅር አንተ ትብስ አንቺ ትብስ ተባብለን መኖር እንጂ አላግባብ ነገር ተገቢ አይደለም። ተከሳሽም በትናንትናው ዕለት በ29/02/2015 ዓ.ም. ፍርድ ቤት ቀርባ አምና የተከራከረች ቢሆንም የ18 ዓመት እስራት እንደተፈረደባት የምዕራብ ሸዋ ከፍተኛ ፍርድ ቤት ያገኘነው መረጃ ያመለክታል። ውድ ተመልካቾቻችን፣ እኔ አጠቃላይ ለባልና ሚስቶች በተለይ ደግሞ ልጆች ላፈራችሁ በስነ ስርዓት በወግ በማዕረጉ ለየት ጥሩ ነው፣ ይሻላል። ሌላ ቂምና ቁርሾ ለልጆችም ጸጸት፣ ጥላቻና ፍርሃት እንዲያድርባቸው ባታደርጉ ጥሩ ነው። በጣም ብዙ ሰው ትዳርንም እየጠላው ነው። እርስ በርስ መተማመንም እያቃተው ነው። ባልና ሚስት ከባድ እየሆነ ነው እና እባካችሁን ተረጋግታችሁ ስሜታዊ ሳትሆኑ ሌላ ነገር ውስጥ ሳትገቡ አንደኛችሁ ነገሩን ቀለል አድርጋችሁ ባስ ካለም እኮ እንደ ወግ ማዕረጋችን በሽምግልና ማታየትም ይቻላል። የባሰ ነገር ውስጥ ባንገባ ጥሩ ነው ማለት እፈልጋለሁ። ውድ ተመልካቾቻችን፣ የዛሬ ቪዲዮአችን ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለተአማኒ መረጃ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። መልካም ጊዜ።